ምህረትሽ ምህረቴ ነው ኪዳንሽ መግቢያ በሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ፣ ያላንቺ ርስት የለኝ ብቻዬን ተቆጥሬ።
እኔ የመጣሁት ከደቡብ ክልል ነው። ትጋት ማህበር ነው የመጣሁት፣ ከአረብ ሀገር ማለት ነው። ካንሰር በሽተኛ ነበርኩኝ። ካንሰር በሽተኛ ለ6 ወር ሐኪም ቤት ነበርኩኝ። ለ6 ወር ሐኪም ቤት ስኖር ለሰባት ዙር ነው ኦፕሬሽን የሆንኩት። ለሰባት ዙር ኦፕሬሽን በሆንኩበት ሰዓት አንዲት እህቴ መጥታ ለምን ትጋት ማህበር ገብተሽ ጸሎት አታስይዥ በማለት ስትነግረኝ ትጋት ማህበር እሺ ሐኪም ቤት ነው ያለሁት መጥታ ልታይ ስትል እንደዚህ ነገረችኝ። ከዛ ትጋት በመግባት የአባታችንን ስልክ በመቀበል በመደወልና ጸሎት በማስያዝ ለስምንተኛ ዙር ኦፕሬሽን ትሆኛለሽ ብለውኝ እየጠበቅኩ ነበረ። የምህላ ጸሎት በማዳመጥ ምንም ሳላደርግ በምህላ ጸሎት ብቻ ለዚህ በቅቻለሁ። እግዚአብሔር ይመስገን። ዝልል ብላችሁ አመስግኑልኝ። በአጠገቤ ሰው አይጠጋም ነበር። በጣም ነበር የምሸተው። ከማህፀኔ ደምና መግል ነበር የሚፈሰው። ማንም ሰው በአጠገቤ አይመጣ ነበረ። የምታከመው 65,000 ድርሃም እየከፈልኩ ነበረ። ከፍዬ ነበር የታከምኩት። የሚያውቀው ያውቀዋል ይሄንን ብር። እንደዛ ሆኜ ማንም ሰው አይጠጋኝም። በጣም ነበር የምገማው ማለት ነው። ከዛ ለአባዬ በመደወል ጸሎት በማስያዝ ስምንተኛ ዙር ኦፕሬሽን አትሆኝም፣ አንቺ ተሽሎሻል፣ ግቢ ወደ ቤት አሉኝ። በ6 ወሩ ወደ ቤት የገባሁ። እልል ብላችሁ አመስግኑልኝ። ለዚህ በቅቻለሁ። እዚች ስላደረሰኝ ቅዱስ ገብርኤል ልዑል እግዚአብሔር ይክበር ይመስገንልኝ። እልል ብላችሁ አመስግኑልኝ። በሁለተኛ ዙር የምመሰክረው ለ6 ዓመት ውጭ ስኖር እኔ ምንም አይነት ነገር አልነበረኝም። ምንም ባዶ ነበርኩኝ። በሽታዬን ከዳንኩኝ ለምን ስለ ገንዘቤ አልጸልይም በማለት 2 ቀን ብቻ ነው የጸለይኩት። 2 ቀን በመጸለይ ገንዘቤን ሰው ወስዶብኝ ነበር። ገንዘቤ በመመለስ ቤት ሳይኖረኝ ነበረ። ቤት በመግዛት ዛሬ ባለቤትና ባለንብረት ሆኜ መጥቼ ቤቴ ስላረፍኩ እልል ብላችሁ አመስግኑልኝ።
በእግዚአብሔር ቸርነት፣ በድንግል ማርያም ተራዳኢነት፣ በቅዱስ ገብርኤልነት ተራዳኢነት፣ በእመቤታችን አማላጅነት፣ በአባታችን እንባና ጸሎት የተደረገልኝ እንዲህ ስል መሰክራለሁ። እኔ የማውቀው ገዳሙን በ2013 መጥቼ ነው። ጤና ለ3 ዓመት አጥቼ በየሐኪም ቤት በያላደረስኩበት ሆስፒታል ታይፎስ፣ ታይፎይድ፣ የማህፀን ኢንፌክሽን፣ የሳምባ ምች፣ የወፍ በሽታ እየተባልኩ ያልጠጣሁት ስርንቻና መድኃኒት የለኝም። ስለዚህ እንዲህ ስል እመሰክራለሁ። እኔ 5 ወር ለመጠመቅ 3 ዓመት ጤና አጥቼ ባልጋ ቁራኛ የነበርኩት 5 ወር በመጠመቅ ድነቴን ፈውሴን አግኝቼ ሄጃለሁ። እናቴ ጤና የላትም። ሕክምና ስትመላለስ የማህፀን በሽታ ተከስቶባት በየሐኪም ቤት ስትመላለስ እኛ አንችልም፣ አጥንትሽ በስሏል፣ መስራትም አንችልም። እንግዲህ እሷ ደሟ ስለማያያዝ መልሳችሁ ወደ ቤት ውሰዷ ተብላ ተመለሰች። ሂጀ እናቴ ቅዱስ ገብርኤል ሁሉም ቁሞ የማይሄድ ቁሞ ሲሄድ፣ እውራን በእጃቸው እየተመሩ መጥተው ራሳቸው ሲሄዱ አይቻለሁና ሙት የምታነሰው ቅዱስ ገብርኤል አብሳሪው መልአክ ለድንግል ማርያም ደስታው እንደነገርካት ለእኔም ንገረኝ ብዬ እናቴን ገላዋን አጥቤ ምና በመቀባት ጸበል በማጠጣት ያ የማህፀን በሽታ ድና ራሷን ችላ በየልጆቿ በየቤተ ክርስቲያን እየሄደች ትገኝልኛለች። እልል ብላችሁ አመስግኑልኝ። አራተኛ ልጆቼ እኔ አዚ ደርሼ ስሄድ ይዋጋኛል፣ ከእነሱ ላይ ያለው መንፈስ ይከራከረኛል። በጣም ፈጣሪ ሆይ እኔ ልጆቼ ሳይሆኑ ሰይጣን ነው ጠላቴና እባክህን ያዝልኝ ቅዱስ ገብርኤል። እኔ በማህፀን ያወጣቸው ልጆቼ የሚዋጉኝን ቅዱስ ገብርኤል እባክህ ያዝልኝ ብዬ አለቅስ ነበር። ጸላት ያረጉኛል። እዚህ ደርሼ ስሄድ በጣም ጸላት ያረጉኛል። እባክህ እኔን ታየ አባቴ ሙታን የምታነሰው ቅዱስ ገብርኤል፣ ድንግል ማርያም እባክሽ በዘረጋሽው እንባ በእጅ ዘረጋሽው እጅሽ በምታነቢው እንባሽ ድረሽልኝ እመቤቴ እያልኩ ሳለቅስ ጳጉሜት 4 ቀን መንፈሱ ተነስቶ እየጮኸ መጣ። ከዛ ሁለታቸውም በአንድ ላይ አበዱብኝ። ቄስ ቀርቦ ሊጠምቃቸው ሲል እኛ እቺ ከልካላ ናት ሂዳ ወንቅሸት አሳስራን ነው የመጣኝ እንጂ ቄስም ማንም አያጠምቀኝም ካታሰርኩበት ቦታ ነው የምሄድ ብሎ መጥተው ከዚህ ታስረው ለአንድ ወራት ሲጠመቁ የነበሩት አሁን ራሳቸውን ችለው እየተጠመቁ ይገኙልኛል። እልል ብላችሁ አመስግኑልኝ። ለእኔ የደረሰ ቅዱስ ገብርኤል ለእናንተ ይድረስላችሁ፣ እመቤቴ ትድረስላችሁ።
እኔ የመጣሁት ከታች አርማጭሆ ከማሰሮ ወረዳ፣ ክርስትና ስሜ ወለተ ሰንበት እባላለሁ። እኔ የምመሰክረው ስለ እኔ ነው። እኔ በእርግጥ ወንቅሸት ካሰብኩት ብዙ ጊዜ ነው፣ ግን አስባለሁ ለመምጣት እምቢ ይለኛል፣ እምቢ ይለኛል። ማህበረ ኩራቶች በጣም በጣም እግዚአብሔር ከእናንተ ጋር ይሁን፣ ቅዱስ ገብርኤል ለእናንተ ጋር ይሁን። ሴቶች ጸበል በመቅባት እምነት በመቅባት፣ ወንዶች ብር እያለኝ እንኳን እልክ መስሎ ማለት ነው። በጎን እጾልታለሁ፣ በጎን ደግሞ እምቢ ሲለኝ አልሰደኝ ስለሚል ብር የለኝም እንቶኔ እንቶኔ እላለሁ። ብር ከፍለው ማህበረ ኩራቶች ምክንያቴን አስጨርሰው ለዚህ ቦታ አብቅተውኛል። ለማህበረ ኩራቶች በቅዱስ ገብርኤል ኃይል እነሱ ጋር ይሁን። አሁንም እኔ ከመጣሁ ልብ ድካም፣ አስም፣ ጨጓራ፣ ሻክንታሮት በውስጥ ያለብኝ መንፈስ ትልቅ መንፈስ አለብኝ። መንፈሱ ከምንም በላይ ራሴ ተነክቶ አያውቅም። እድሜ ልኩን አባት ቢሞት እናት ቢሞት አክስት አጎት ቢሞት ተነክቶ አያውቅም። ቡና ስድስት ጊዜ ሰባት ጊዜ ነው በቀን መጠጣ። ከዛ ሁሉ ያ አንዱን ትቼ ወደ አንዱ እንጂ ቡናውን ካልጠጣሁ አልሄድም ብያቸው እዚህ ገዳማት ቦታ ካልጠጣሁ አልሄድም ብዬ ከእህሉ መሀል ደብቄ የተደቆሰ የ100 ብር ያልተደቆሰ የ150 ብር ተህሉ መሀል ደብቄ ይዤ መጥቼ የአንድ ቀን እንደመጣሁ ጠጣሁኝ። እንደመጣሁ ጠጥቼ ሆድ ቁርጠት ሆነኝ። ሆድ ቁርጠት ሆኖኝ በጣም ታመምኩኝ። ስታመም አይሰድ ሄድኩኝ። አይሰድ ሂጄ ጸሎቱን በመስማት ሁሉን ነገር የቅዳሴ ጸበል በመጠጣት ተመልሼ መጥቼ ልጠጣ ሳስብ ያን ቡና ጥንብ ጥንብ ነው የሸተተኝ። በጣም ጥንብ ነው የሸተተኝ። እንኳን 10 ጊዜ መጠጣት ቀርቶ ሰባት ጊዜ መጠጣት ቀርቶ እና እንዲዮ ማስጠላኝ። ከዛ ሳንጣ እንደተቀመጠ የሻክንታሮትም ሙሉን ፈንድቶልኛል። ክብሩ ይስፋ ለፈጣሪ። ከልብ ድካምም ደህና ሁኛለሁ። ከመንፈስም ራሴን ተቆርጬ ከብዙ ነገር ተፈውሻለሁ። መንፈሱም ያው እንግዲህ ወጥቶልኛል። ክብር ምስጋና ይሁነው ለፈጣሪ። እግዚአብሔር ያክብርልን፣ እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን። እንታየን ባሉበት በሰላም ይጠብቅልን፣ ለገዳማቸው በሰላም ያብቃልን፣ የአገልግሎት እድሜያቸውን ያስረዝምልን። ስላዳመጣችሁኝ አመሰግናለሁ።
የመጣሁት የይስማላ ጊዮርጊስ ነው። ስሜ ወለተ ማርያም ይባላል። ተዚህ ወንቅሸት ገብርኤል ስመጣ ጉሮሮ በሽተኛ ነበርኩ። ሁልጊዜም እታመማለሁ። በትዳር ዓለም ውስጥ ሁኜ ሁልጊዜም ጉሮሮ በሽተኛ ነበርኩ። ሁልጊዜ ሐኪም ቤት ነው የምመላለሰው። ግን እንደዛም ሆኖ ተስፋ አልቆረጥኩም። ሁልጊዜ ለሐኪም ቤት ኮንትራት እየተሄደ ስታከም ይህን ሁሉ ትቼ ወደ ቤተሰብ መጥቼ ስወድቅ ግን ምንም አልነበረኝም፣ መታከሚያም ስለሌለኝ መጥቼ ቤተሰብ ጋር እያለሁኝ ወደ ወንቅሸት ገብርኤል መጣሁ። ተስፋ ቆርጬ ተቀምጬ ታለ ነገ ሞታለሁ፣ ዛሬ ሞታለሁ እያልኩ እግዚአብሔር የተመሰገነ ይሁን። ከሁሉም ነገር ተላቅቄ የወለድኳቸውን ልጆች ሁሉን ነገር የማነቅ ደረጃ እየደረሱ እየቀጠቀጡ ሳሰቃያቸው እግዚአብሔር የተመሰገነ ይሁን። ወንቅሸት ደርሼ ግን ሁሉም ነገር ተሳክቶልኝ እንደ ጓደኞቼ የልጆችን ፍቅር አይቼ ተቀምጫለሁ። ወንቅሸት የተደረገልኝን እልል ብላችሁ ለእኔ አመስግኑልኝ። የመጀመሪያ ልጄን ይህ ነው ብዬ መናገር አልችልም። ልጆቼን በጣም አሰቃያቸው ነበር። መደብደብ ነው ስራዬ። ታምላክ የተፈጠሩ እግዚአብሔር ሰጠኝን አላስመስላቸውም። ሳሰቃያቸው ነበር። ዛሬ ግን ወንቅሸት ደርሼ ተሄድኩ። ሲያለቅሱ እንኳን ያስንኛን እንኳን ስልጠላቸው እግዚአብሔር የተመሰገነ ይሁን። እልል ብላቸው አመስግኑልኝ። ዛሬ እኔ ያየሁትን ትየው ብዬ የመጀመሪያ ልጄን አምጥቼ 4 ወሯ ተጠምቃለች። እልል ብላችሁ አመስግኑልኝ። መናገር አልችልም። አመሰግናለሁ።
እኔ ስሜ እመቤት አንቲገኝ እባላለሁ። የመጽሐፍ ሲሆን ሁለት የተክለ ሃይማኖት። እኔ በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኝነት፣ በአባታችን እንባና ጸሎት የተደረገልኝን ታምር ከብዙ በጥቂቱ እንዲመሰክራለሁ። እኔ አእምሮዬን ያጨናንቀኝ ነበረ። በቃ ከቆምኩበት ጩፊ ጩፊ ነበር። ኑረሽ ምን ታረጊያለሽ? ራስሽን አጥፊ ነበር የሚያሰኘኝ። 24 ሰዓት ያስለቅሰያን ከራሴ ላይ ሩጭ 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 ነበር የሚያሰኘኝ። አሁን የወንቅ እሸቱ ቅዱስ ገብርኤል እኔም እኮ ቁሜ መሰክር ይሆናል ከዚህ ሁሉ በሽታ ብታድነኝ፣ እኔ ካለ እናንተ የበረው መናኝ አባቴ ሌላ ሰው የለኝም እና ብዬ በመናገር አሁን አሟራ ጥቁር አሟራ መስሎ ወጥቶ ወድቆልኛል። ለእኔ ደረሰ አምላከ ቅዱስ ገብርኤል የአባታችን ማነ ጸሎት ለእናንተ የሚረስላችሁ። ለብዙ ዓመታት ደግሞ የኩንታሮት በሽታ ያሰቃየኝ ነበረ። ጉልበቴን እጥፍ አድርጎ ዝና አይሰደኝም ነበር። አሁን ግን ደም ስጋ መስሎ ወድቆልኛል። ለእኔ ደረሰ፣ ለእናንተ ይረስላችሁ። እኛ በአመት ሁለት ከብት ነበረ የሚሞትብን። እዩ እነዚህ ሰዎች ምንድን ሆነው ነው? ምንድን እየሰሩ ምን ኃጢአት ቢሰሩ ነው ነበር የምንባል። አሁን ግን ያ ሁሉ ተስተካክሎ በግ ቢገዛ ሁሉ ነገር ከፍት የለ እንደገና እየተጨመረ ነው እንጂ እየቀነሰ አልሄድብኝ። ለእኔ የደረሰ ለእናንተ የረስላችሁ። አባታችን ይጠብቅልን፣ በወጡበት በሰላም ወደ ገዳማቸው ይመልስልን።
ስሜ ጠጀ ብርሃኑ እባላለሁ። የመጽሐፍ ስሜ ወለተ ማርያም ነው። እኔ የመጣው ከሰሜን ጎንደር ነው። በእግዚአብሔር ቸርነት፣ በድንግል ማርያም አማላጅነት፣ በቅዱስ ገብርኤል ተራዳኝነት፣ በግፈኛው አባታችንን ባና ጸሎት ከደረገልኝ ተአምር ከብዙ በትንሹ እንዲህ ስል እመሰክራለሁ። እኛ በድግምት ተሰቃይተን የምንኖር ሰዎች ነበርነ እና ከብቱም የሚሞትብን ነበር። የምንዘራውም አዝርት በሙሉ ቅጠሎች ያምራሉ፣ ነገር ግን ከፍሬው ላይ ፍሬ አይሰጠንም የነበር፣ ባዶ ነው የነበረ። ከዛም እናቴ የኩላሊት ህመምተኛ ነበረች። ከዚህ ወንቅሸት መታ ጸበሉን በመጠጣት ከኩላሊት በሽታ ነፃ ሆናልኛለች። ለእኔ የደረሰ ቅዱስ ገብርኤል አምላከ ዮሐንስ ለእናንተ የሚድረስላችሁ። ሌላው ወንድሜ ደግሞ በጣም ያመው ነበር። ሌሊት ተኝቶ እጅግ በጣም ያስጓጉረዋለኝ። በቃ እንደ ከብት ነው የሚጓጉረው የነበረ እና እስከ መቼ ነው ልጅ እንዲህ ነው የሚኖረው በሚለው ነገር እናቴም ሁሉም ነገር ሁላችንም አሳብ ይዘን ነበር። ነገር ግን ከዚህ በመምጣቱ ሌሊት ከሚያስጓጉረው ህመም ተላቆ ድኖ ተፈውሶልኝ ሂዶልኛል። አሁንም ለእኔ የደረሰ ቅዱስ ገብርኤል አምላክ ዮሐንስ ለእናንተ ይድረስላችሁ። ሌላው ደግሞ ያው እህቴ መስከረም አካባቢ ነው ደውላልኝ፣ አይ እኔማ ከባለቤቴ ጋር ተጣልቻለሁ ስትለኝ በምን ምክንያት ነው የተጣላሽው ብዬ ስላት ምክንያቱን ልነግረኝ አልቻለም። ከሁለታቸው ችግር እንዳለ ብቻ ነው የነገረችኝ። ነገር ግን አባ ዮሐንስ ተስፋ ማርያምን ጠይቆ የሚያፍር የለም፣ የወንቅ እሸቱ ቅዱስ ገብርኤል ለምኖ የሚያፍር የለምና ይንታይ አባቴ የበረሃው መናኝ ትዳር ለሌላቸው ትዳር ይስጣችሁ እያላችሁ የምትመርቁና አባት እንዴት የእህቴ ትዳር ሲፈርስ ዝም ብላችሁ ታያላችሁ? የቀጠሮውን ቀን የእርቅ ቀን አድርጉልኝ ብዬ አይ ታርቀናል፣ አሁን አብረና ያለች ብላ ነግራኛለች። ለእኔ የደረሰውንም ለእናንተ ይድረስላችሁ። ሌላው ወንድሜ እኔ አሞኝ ጸበል ለጸበል ነበር የምኖረው። ነገር ግን እህቴ ታመሻል ብሎ ስልክ ደውሎ አይጠይቀኝም የነበር። ነገር ግን ከዚህ መጥቻ ሌሎች ሲመሰክሩ አየሁ። ወንድሜ እህቴ በቃ ትጠላኝ ነበር፣ ነገር ግን እያሉ ሲመሰክሩ እኔ መቼ ነው ከአውደ ምሕረቱ ቁሜ የምመሰክረው? መቼ ነው ለእኔም ወንድሜ በቃ ደውሎ ደህና ነሽ እህቴ የሚለኝ እያልኩ በጣም የዛችን ቀን እጠብቅ ነበር። እና ከዚህ መስከረም አካባቢ አሁንም ደውሎ እህቴ እንዴት ነሽ ተሽሎሻል ወይ አትመጭንም ብሎኛል። ለእኔ የደረሰ ቅዱስ ገብርኤል አሁንም ለእናንተ ይድረስላችሁ።
ስሜ ወለተ ኢየሱስ እባላለሁ። የመጣሁት ከሰሜን ወሎ ወረዳ ላስታ ቀበሌ 011 ሲሆን በእግዚአብሔር ቸርነት በድንግል ማርያም አማላጅነት በወንቅ እሸቱ ቅዱስ ገብርኤል ተራዳኢነት በአባታችን እንባና ጸሎት የተደረገልኝን ከብዙ በጥቂቱ እንዲህ ስል መሰክራለሁ። እኔ በጣም ከሕፃንነቴ ጀምሮ በሕክምና ነበር የምኖረው። የሚያመኝም ጉሮሮዬን ነበር። ሁልጊዜ በዓል እየሆነና በበዓል ሰዓትና በትምህርት ፈተና ሰዓት ነበር የሚያመኝ። አሁን ግን በወንቅ እሸቱ ቅዱስ ገብርኤል ሳላውቀው አውቆ ሳልፈልገው ፈልጎ ከወደኩበት አንስቶ አሁን ድኜ ተፈውሼ እገኛለሁ። ለእኔ የደረሰ አምላክ ለእናንተም ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሁለተኛው ደግሞ ደም ማነስ አለብሽ ተብዬ ነበርና መቆም ቁሜ ራሱ መሄድ አልችልም ነበር። ከዛ የሰው ደም ካልተለገሰልሽ አትድኝም ተብዬ ነበር። ድኜ ተፈውሼ እገኛለሁ። ለእኔ የደረሰ ለእናንተ ይድረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሶስተኛው ደግሞ እናቴን በጣም ያማት ነበር። በቃ ሌሊት ራሱ ቁጭ ብለን ነበር የምናድረው ቡና በማፍላት ማለት ነው። ከዛ ግን የወንቅ እሸቱ ቅዱስ ገብርኤል ሳናውቀው አውቆ ሳንፈልገው ፈልጎ እንደኛ ኃጢአት ሳይሆን እንደ ቸርነቱ ከተቀደሰው ቦታ ስሙን መጥራት እንኳን የማይገባም በቸርነቱ ጠርቶ አሁን እናቴ በቃ ወደዚህ ስትመጣ ራሱ ገና አንዲት ልጅ ትድናለች ተብሎ ነበር የምትባለው ማለት ነው። ከዛ ግን እናቴ አሁን ከዛ ሁሉ በሽታ ድናልኝ ትገኝላለች። ለእኔ የደረሰ ለእናንተ የደረስላችሁ። እግዚአብሔርን እልል ብላችሁ አመስግኑልኝ። ሌላኛው ደግሞ ትልቅ ወንድማችን በቃ ተምሯን ግን ትዳር መያዝ አይችልም። ከዛ ግን የወንቅ እሸቱ ቅዱስ ገብርኤል እዚህ ካወቅነው ጀምረን ግን አሁን ትዳር አግኝቶ ልጅ ወልዶ የ2 ዓመት ሕፃን ልጅ ይዘው ይገኙልኛል። እግዚአብሔርን እልል ብላችሁ አመስግኑልኝ። ሌላኛው ደግሞ በረከት የለንም ነበር። አሁን ግን የወንቅ እሸቱ ቅዱስ ገብርኤል ግን በቃ በበረከት እንገኛለን። እግዚአብሔርን እልል ብላችሁ አመስግኑልኝ።
እኔ የመጣሁት ከቲሊሊ ነው። ስሜ አስማረ ይባላለሁኝ። የምመሰክረው የራሴ ነው። በእናቴ ድንግል በእናታችን አማላጅነት በቅዱስ ገብርኤል ተራዳኝነት በአባታችን እንባና ጸሎት የተደረገልንን እንዲህ ስል እመሰክራለሁ። እኔ ሰውነቴ ከላይ እስከታች ቆስሎ ነበር። ቆስሎ ሰው ኧረ ምን ሆነሽ ነው ምን ሆነሽ ነው ሲል ገዝቼ ያመጣሁት ይመስል በጣም ነው የምሳቀቀው። እና ግን አሁን ይኸው እንደምታዩት ሰው ሁኜ በአባታችን እንባና ጸሎት ይኸው ከፊታችሁ ቁም ያለው ለእኔ የደረሰ ለእናንተ የደረስላችሁ። እና ይኸው እምነቱን በመቀባት ጸበሉን በመጠጣት እንደዚሁ ሁኜ ሰው ሁኜ እገኛለሁ። ለእኔ የደረሰ ለእናንተ የደረስላችሁ። አባታችንን በሰላም ወደ ገዳማቸው የመልሳቸው።
እኔ የመጣሁት ባህር ዳር ዙሪያ ወረዳ የጎዲልደታ ቀበሌ ነው። ስሜ ወለተ ማርያም እባላለሁ። ይህን ገዳም የማውቀው በ2013 ነው። ከብዙ በጥቂቱ እንዲህ ስል እመሰክራለሁ። በእግዚአብሔር ቸርነት፣ በቅዱስ ገብርኤል ተራዳኝነት፣ በአባታችን እንባና ጸሎት እንዲህ ስል እመሰክራለሁ። በክፉ መንፈስ ተይዤ ስሰቃይ ነበር ምኖር። ምንም ተስፋ የለኝም ነበረ። በየጸበል ቤቱ ስዞር፣ በየሐኪም ቤቱ ስዞር ነበረ። ግን ወንቅሸት ተመጣሁ አንስቼ በ2013 ተስፋ አግኝቼ ህይወቴን እየመራው እገኛለሁ። ከኔም ተርፎ እናቴ ታማ በ2014፣ እኔ በ2013 የመጣሁትን በ2014 እናቴ ታማ በቃ ያልሄደችበት አዋቂ ያልሄደችበት ሐኪም ቤት የላትም። አዋቂ ስትሄድ የሞተ እንዳትቀብሪ፣ አራስ ደግሞ ወዲያው እንደወለደ ሄደሽ እንዳታይ ነበር የተባለች። ግን እንደዛ ተብላ በቃ ምንም ደግሞ እንደዛ ተብላ ደግሞ አዛ ቀርታም ደግሞ አልዳነችም። ሐኪም ቤት ሂዳ ስትባል ሆስፒታል ሂዳ ሐኪም ቤት ወብርሽ ምትሆኝ ነሽ ተወድሽ የሰራብሽ ነገር አለ ተባለች።
እንደዛ ተብላ ተሰጣት። የ refer ተጥፎ ተሰጣት። አዝዲያ ደወለችልኝ። እኔ ተዝሁኜ refer ተጥፎ ተሰጠ የኦፕሬሽን ልሆን ነው አለችኝ። አዝዲያ ደብረ ዘይት ደርሶ ነበረ 2014። ነይ ከዝህና በዘው ትሄጃለሽ ባህር ዳር አልኋት። መጣች። አዝ መጣ ተመልሳ ስትሄድ ምንም ነገር የለብሽም ተባለች። የሞቷ ደብዳቤ ተቀደደላት። አዛ ደግሞ አሃቴ ደግሞ እሷ በ2014 ድና በ2015 ደግሞ አሃቴ ታመመች። አሃቴ ታማ ሆስፒታል ወስደዋ ሁለት ሰንበት ሙሉ አትናገርም፣ ራሷን መቆጣጠር አትችልም። በቃ ሽንቷንም በቃ መቆጣጠር አትችልም። አዝዲያ ሁለት ሰንበት ሙሉ እህል አትቀምስም፣ ሰው አትለይም። ተኝታ እንዲሁን አሃትሽ ታመመች አሉኝ። አዋዝህ አምጧ ስል ኧረ ታዋቂ ነው ዘናት ምነድ አሉኝ። አዝዲያ እኔ ሄድሁኝና እዣት መሄድ ነኝ ስል አጎቶቿ አትሄድም ታዋቂ ነው ምን ወስዳት አሉኝ። ኧረ ወንቅሸት ነው የምወስዳትኝ እኔን ያዳነ አምላክ ነው እዛ መወስዳት ብዬ ስል አዝዲያ አዝህ እንዴት ሆና ትሄዳለች አሉ። አልጋ አለ አልኋቸው። ታዛ ወንበር አስተኝተን ዘናት መጣንና እሱ ጢስ አባይ ስትደርስ ሀምኑ ነው እዛችሁኝ የመጣችሁ አለችና በወንበር ተኝታ የመጣች ሴትዮ በአልጋ የምናመጣት የነበረችው ራሷ እየሮጠች መጣች። እልል ብላችሁ አመስግኑልኝ። ወንድሜ ደግሞ አይኑን ታማሚ ነው የነበረ። አዚ ሁለት ሰንበት በመጠመቅ ድኖ ተፈውሶ ሊሄዷን።